እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው ህዳር 14 ቀን ከህዳር 14 ጀምሮ በጦር ግንባር በመገኘት ኢትዮጵያ የሚለውን የነጻነት ስም የማስጠበቅ ታሪካዊ ኃላፊነት አለብን በሚል ማለት ነው ወደ ጦር ግንባር ተገኝተው እዛ ያሉ የጸጥታ ኃይሎችን በግንባር የመምራት ኃላፊነት ለመወጣት ከወሰዱበት ጊዜ ጀምሮ የተለያዩ ውጤቶች መምጣት ችለዋል ማለት ነው። እንግዲህ ጠቅላይ ሚኒስትሩ ወደ ግንባር ከዘመቱ በኋላ በዋናነት ሊጠቀሱ የሚችሉ ሁለት መሰረታዊ ለውጦች መጥተዋል። የመጀመሪያው በአፋር በኩል ያለው የካሳጊታ ምሽግ መሰበር ነው። ከዛ ውጭ ደግሞ በጋሸና የነበረው በኮንክሪት የተሰራ በጣም ረጅም ርቀት የነበረው የጋሸና ምሽግ መሰበር። እነዚህ ጠቅላይ ሚኒስትሩ ወደ ግንባር ከዘመቱ በኋላ አጠቃላይ እንግዲህ በርካታ አካባቢዎች ነፃ ወጥተዋል እያልን ነው። እነዚህ አካባቢዎች ነፃ እንዲወጡ መጀመሪያ ላይ የተገኙ ደማቅና አንጸባራቂ ድሎች ናቸው ማለት እንችላለን። ከዛ በኋላ እንግዲህ በአራት ዋና ዋና ግንባሮች እንቅስቃሴ ሲደረግ ቆይቷል። በጋሸና ግንባር ቀደም ሲል የጋሸና ምሽግ ተሰብሯል ብለናል። በምስራቅ ግንባር ይሄ በዋናነት አፋርና አካባቢውን ያቀፈ ግንባር ነው። ሸዋ ግንባር እንግዲህ ከዚህ ከአንጾኪያ ገምዛ ሰሜን ሸዋ ጀምሮ ደብረ ሲናን፣ ሸዋሮቢትን፣ ከሚሴን አሁን ባለው ተጨባጭ ሁኔታ እስከ ኮምቦልቻ የደረሰ ግንባር ነው። ኮምቦልቻ ድረስ ኮምቦልቻን አልፎ ደሴ ድረስ ነፃ ማውጣት የተቻለበት ግንባር ነው ማለት ነው። ከዛ ውጭ የወረ ኢሉ ግንባር ነው። ቀደም ሲል ሪፖርተራችን ብሩክ ተስፋዬ በወረ ኢሉ ግንባር እንደ አቀስታ የመሳሰሉ አካባቢዎች ነፃ መውጣታቸውን ሲያስቃኝን ነበረ። በእነዚህ አራት ግንባሮች ጠቅላይ ሚኒስትሩ የጸጥታ ኃይሎችን በማቀናጀት አመራር በመስጠታቸው እንግዲህ በርካታ አካባቢዎች ድል አግኝተዋል፣ ነፃ ወጥተዋል። ትናንትና ጀምሮ ታሪካዊቷ የደሴ ከተማና እንዲሁም የንግድ እንቅስቃሴ በስፋት የሚስተዋልባት የኢንዱስትሪ ከተማዋ ኮምቦልቻና እንዲሁም ባቲ ከተሞች ነፃ መውጣታቸውን ስናደርስ ነበረ ማለት ነው። አሸባሪ ቡድኑ ነፃ በወጡ አካባቢዎች አሁን ላይ ማለት ነው በቆየባቸው ጊዜያት ምን ምን ጉዳቶችን ሲያደርስ ነበር የሚለውን በተወሰነ መልኩ ለመቃኘት እንሞክራለን። አንዱ በጤና ተቋማት ላይ የደረሰው ጉዳት ነው እንግዲህ በዋናነት የሚጠቀሰው። በጤና ተቋማት የደረሰውን ጉዳት እንደው በአማራ ክልል የደረሰውን አጠር አድርጎ ለማንሳት ያህል 40 ሆስፒታሎች መውደማቸውን፣ ወደ 453 ጤና ጣቢያዎች መውደማቸውን፣ በአጠቃላይ በአማራ ክልል ደረጃ ወደ 3000 የሚደርሱ የመንግስትና የግል የጤና ተቋማት መውደማቸው፣ በእነዚህ የጤና ተቋማት ውስጥ እንግዲህ አገልግሎት ያገኙ የነበሩ ወደ 3.7 ሚሊዮን ዜጎች ችግር ላይ መሆናቸውን ከክልሉ ያገኘነው መረጃ ያመለክታል ማለት ነው። ከዛ ባለፈ እንግዲህ ሌሎች የመሰረተ ልማቶችም መውደማቸው ይታወቃል። ለአብነት በማሳያነት የሚጠቀሰው የላሊበላ ኤርፖርት ነው። እንግዲህ የላሊበላ ከተማ ታሪካዊና የቱሪስት ፍሰት በአብዛኛው የሚታይባት ከተማ እንደሆነች ይታወቃል። የዚች ከተማ ታዲያ የኤርፖርት በዚህ አሸባሪ ቡድን ጉዳት ከደረሰባቸው የመሰረተ ልማት ተቋማት ውስጥ ነው ማለት ይቻላል ማለት ነው። ሌሎች አካባቢዎችም እንዲሁ ጉዳት ደርሶባቸዋል። የመኖሪያ ሰፈሮች ወድመዋል። የባንክ ተቋማት ወድመዋል። ትምህርት ቤቶች ወድመዋል። የትምህርት ሚኒስቴር ባወጣው መረጃ መሰረት 1.2 ሚሊዮን የሚሆኑ ተማሪዎች አሁን ላይ የአሸባሪው በወረራቸው አካባቢዎች ማለት ነው ወሯቸው በቆያቸው አካባቢዎች ከትምህርት ገበታቸው እንደተስተጓጎሉ የትምህርት ሚኒስቴር ያወጣው መረጃ ያመለክታል ማለት ነው። እንግዲህ አሸባሪው ኃይል በንብረት ላይ ነው እነዚህን ጉዳቶች ቀደም ሲል ያነሳናቸው ያደረሰው። በሰዎች ላይ በግልጽ ጭፍጨፋ ፈጽሟል። ጭፍጨፋ ከፈጸመባቸው አካባቢዎች እንግዲህ በጋሸና ጭፍጨፋ መፈጸሙን ሰምተናል። በኮምቦልቻ ከተማ እንዲሁ ቀደም ሲል ጭፍጨፋ ፈጽሟል። በአንጾኪያ ገምዛ፣ በሰሜን ሸዋ እንዲሁ ጭፍጨፋ መፈጸሙን እናውቃለን። ከዛ በፊትም በጭና ተክለ ሃይማኖት እንዲሁም በሌሎች አካባቢዎች በአጋምሳም ጭፍጨፋ ሲያደርስ የቆየ ቡድን ነው ማለት ነው። እንግዲህ ይህ አሸባሪ ቡድን አሁን ላይ ጠቅላይ ሚኒስትሩ ግንባር ተገኝተው የጸጥታ ኃይሎችን በጥምረት እየመሩ መሆኑን ተከትሎ ቀደም ሲል ውጤት እየመጣ ነው ብለናል። በርካታ የአሸባሪ ቡድን አባላት እጃቸውን እየሰጡ ስለመሆኑም እነዚህ የተንቀሳቃሽ ምስሎች ማሳያዎች ተደርገው የሚወሰዱ ናቸው። ከዛ ባለፈም እንግዲህ እጅ አንሰጥም ባሉት ላይ ደግሞ የጸጥታ ኃይሉ እርምጃ እየወሰደባቸውና እየተደመሰሱ መሆኑንም ማረጋገጥ ይቻላል ማለት ነው። በአጠቃላይ ጠቅለል ብሎ ሲቀመጥ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከህዳር 14 ጀምሮ ወደ ጦር ግንባር ዘምተው የጸጥታ ኃይሉን በጥምረት መምራት ከጀመሩ በኋላ በርካታ አካባቢዎች ነፃ ወጥተዋል። ጠቅላይ ሚኒስትሩ ታዲያ በመልእክታቸው ኢትዮጵያ ተስፋ መቁረጥን ተስፋ አስቆርጠዋለች ብለዋል። ሌሎችም ኢትዮጵያ ታሸንፋለች ሲሉ የእሳቸውን መልእክት ይጋራሉ ማለት ነው። በእርግጥም ኢትዮጵያ ልጆቿ በጋራ ከሰሩ ኢትዮጵያ ታሸንፋለች።